إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فسلام الله عليكم ورحمته وبركاته. إخوتي الأعزاء، የሐዲት ደርሳችን ለተወሰነ ጊዜ ተቋርጦ የቆየ ቢሆንም እንኳ በአንዳንድ ነገሮች ሐዲታችንን እንቀጥላለን ኢንሻአላህ። እስካሁን 9 ሐለቃዎችን ተምረናል፣ 10 ሐዲቶችን ማለት ነው። ዛሬ 11ኛ ሐዲት እንማራለን፣ 10ኛ ሐለቃ። በዚህ በዛሬው ደርሳችን የምንማረው ክቡራን ወንድሞቼ ቁወተል ሙእሚን ወሰባተሁ የሚል ርዕስ ነው የምንማረው። የሙእሚን ጥንካሬ፣ ብርታትና ጽናት ምን ያክል አስፈላጊ ነው። ነብዩ ዓለይሂ ሰላቱ ወሰላም ስለዚህ ርዕስ ምን ብለዋል? ረዋ ሙስሊሙን من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير. احرص على ما ينفعك واستعن بالله ولا تعجز، وإن أصابك شيء فلا تقل لو أني فعلت كان كذا وكذا، ولكن قل قدر الله وما شاء فعل، فإن لو تفتح عمل الشيطان. የሐዲስ ወንድሞቼ ከአቢ ሁረይራ የተስተላለፈልንና ኢማሙ ሙስሊም ረሒመሁላህ ያስተላለፉት ሐዲስ ነው። የአላህ መልእክተኛ እንዲህ ብለዋል ይላሉ አቡ ሁረይራ፣ አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላህ። ብርቱ ጠንካራ የሆነ ሙእሚን በላጭና ተወዳጅ ነው፣ ይበልጥ ተወዳጅ ነው አላህ ጋር ደካማ ከሆነው ሙእሚን አሉ። ሁለቱም ወፊ ኩልን ኸይር፣ ሁለቱም ጋር በላጭነት ኸይርያነት አለ። ነገር ግን ይበልጥ ተወዳጅና ይበልጥ በላጩ ቀውይ የሆነው ነው ማለት ነው አላህ ጋር። احرص على ما ينفعك፣ ምክራቸውን ቀጠሉ የአላህ መልእክተኛ፣ በሚጠቅምህ ነገር ትጋ፣ ወደሚጠቅምህ ነገር ጓጓ አሉ። ወስተዒን ቢላህ፣ በምትሰራበት ሰዓት ደግሞ በአላህ ታገዘ። ወላ ተዕጀዝ፣ ደካማ አትሁን፣ የሚጠቅምህን ነገር አታስመልጥ። ላ ቱፈርጥ፣ አንተ እየተጋህ እያለ እየሰራህ እያለ አስፈላጊውን ነገር ሁሉ በአቅጣጫው ይዘህ ሳለ የአላህ ቀዳእ ሁኖ የሆነ ነገር ቢደርስብህ ደግሞ ወኢን አሳበከ ሸይኡን ፈላ ተቁል አትበል አሉ። ለው አኒ ፈዐልቱ ካነ ከዛ ወከዛ፣ እንዲህ ባደረግኩ ኑሮ እኮ እንዲህ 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 ይሆንልኝ ነበር፣ አይ እንዲህ ሳላደርግ ቀርቼ የሚል ቃል አትጠቀም። ለው የምትል ቃል አትጠቀም። ነገር ግን አንተ የችሎታህን ሰርተህ አንተ ካሰብከው ውጭ የሚከሰት ከሆነ ምን በላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ወላኪን ቁል ቀደረ አላሁ ወማ ሻአ ፈዐል፣ አላህ ወሰነ የፈለገውንም ሰራ በለ። ምክንያቱም ፈኢነ ለው ተፍተሑ ዐመለ ሸይጣን፣ ለው የምትለዋ ቃል የቁልጭት ቃል የሸይጣንን በር የሸይጣንን ስራ በአንተ ላይ ይከፍትብሃል። ሸይጣን ስራው እንግዲህ የሰው ልጅ ላይ ገብቶ አሳን፣ ቁልጭትን፣ ሐዘንን መስራት ነው በሰው ልጅ ልብ ላይ ገብቶ ከዚያም ተስፋ መቁረጥና ወደ ኢማን ማውጣት ላይ እንዲደርስ ለተደሩጅ ትጠቅመዋለች፣ ወደ አንተ መግቢያ ትሆነዋለችና ቁልጭትን ያለፈ ነገር ላይ መበሳጨትንና ለዚያ ብለህ መተከዝን ተው አሉ የአላህ መልእክተኛ። እንዲህ እንቁ የሆኑ ተከታታይ የሆኑ ምክሮችን መከሩን ማለት ነው በዚህ ሐዲስ ላይ። አሕበቲ ፊላህ፣ እንግዲህ ይህን ሐዲስ ስንመለከት ሙእሚን ሆኖ የአላህን መሐባ የሚያገኘው ጠንካራ የሆነ ሙእሚን ነው፣ በእምነቱ ማለት ነው። በኢማኑ ጠንካራ የሆነ ቆራጥ የሆነ ነፍስያው ጋር የሚታገልና እሷን ለማሸነፍና አላህ ባዘዛት ላይ ኻዲዕ ሁና ታዛዥ ሁና እንድትሄድ የሚያደርጋት የሆነ ሰው ነው ብርቱ ብሎ ማለት። የእሷን ጉትጎታና ደካምነቷን የሚያስገልልላትና የሚያስወግድላት፣ ጤነኝነቷን የሚጠብቅ፣ እንደዚሁም ደግሞ مع قوة إيمانه قوة البدن ላይም ትኩረት የሚያደርግ ማለት ነው። የሰውነቱ ጤነኝነት ላይም ትኩረት የሚያደርግ፣ የተለያዩ ነገራቶችን በመስራት፣ ስፖርትን በመስራት፣ አስፈላጊ ነገሮችን በመስራትና ሰውነትን የሚያዳክሙና ለሰውነት ጸር የሆኑ ነፍስያ የምትፈልጋቸውና አንዳንድ አልባሌ ቦታ ላይ የሚሰማሩ ሰዎች የሚሰሩትን እንደ ስልጣኔና እንደ በቃ ቀዳሚነት አድርገው የሚሰሩ የሆኑትን ነገር ባለመስራት ሰውነቱንም ይጠብቃል ማለት ነው። ለምሳሌ ሰውነቱን ዱቄት የሚያደርጉ ሲጃራን ይመስል፣ ጫት መቃምን ይመስል፣ ኹሙል እንደዚሁም ደግሞ ሌት ቀን ቁጭ ብሎ ስራ ሳይሰሩ ወይም ስፖርት ሳይሰሩ መቀመጥንና ቁም ነገር ላይ አለመሰማራትን ይመስል በመጠበቅ ሰውነቱን በመጠበቅ ጠንካራ የሚሆን አላህ ዘንድ ተወዳጅ ነው ማለት ነው። እና ጠንካራ ሙእሚን አዩሃል አሕባ በሰውነቱ ጠንካራ የሆነ፣ ኢማኑ መጀመሪያ ጠንክሮ ማለት ነው። በሰውነቱም ጠንካራ የሆነ ሰው በአላህ ጣዓ ላይ ለመነሳሳት ይረዳዋል። ሰውነት ጠንካራ መሆን ዒባዳዎችን በአግባቡ ለመስራት ይረዳዋል። እንደገናም ደግሞ በዲኑን ሊጠቅም በሚችል ነገር ሁሉ እንቅስቃሴ በሚያደርግበት ሰዓት በብቃት መልኩ መንቀሳቀስ ይችላልና ቁወተል ኢማን ቀድሞ ከዚያ ቁወተል በደን መከተሉ አስፈላጊ ነው። አለበለዚያ ቁወተል በደን ብቻውን ደግሞ አደጋ ነው፣ አስፈላጊም አይደለም ማለት ነው። ቁወተል በደን ብቻውን ቢኖር ከሰውሪል ሃኢጅ ነው የሚሆነው ዝም ብሎ። እና ቁወተል ኢማን ቀድሞ ቁወተል በደን መከተሉ አስፈላጊና አላህም ዘንድ ተወዳጅ ነው ማለት ነው። ለምን አንድ ሙእሚን ብቻውን ሙእሚን ሆኖ መኖር አይደለምና የታዘዘው፣ ሌሎቹን በመልካም ማዘዝ አለበት፣ ከመጥፎ ነገር መከልከል አለበት። في سبيل ذلك በሚደርስ ነገር ሁሉ ደግሞ መሻቅን ተዓብን ሁሉ መቋቋም መቻል አለበት። ይህን ለመሆን ደግሞ ምን ያስፈልጋል? ቁወተል በደን ያስፈልጋል። ሙእሚን ضعيف የሆነ እንደሆነ ኸይር ያለው በላጭነት አለው፣ ጥሩነት አለው። ነገር ግን ኸይሩ እሱ ላይ ያጠረና ለሌሎቹ መሻገር የሚያስችለው አቅም ስለማይኖረው ከዚያኛው ከቀውዩ ያነሰ ነው። ይሄ ምን ይባላል? احتراز ይባላል በቋንቋ ላይ። كما يقول المولى جل وعلا من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد እንደሚለው ማለት ነው። አዎ ሁሉም ላይ ኸይር ያለ በላጭነት አለ። ነገር ግን አንዱ ካንዱ ከቀብለ الفتح የሰለሙና ፈትሑ መካ በፊት የሰለሙና ከዚያ በኋላ የመጡትና ኢንፋቅ ያደረጉ ሰዎች እኩል አይሆኑም አለ። እኩል አይሆኑም ስል የነዛኞቹ ውድቅ ይሆናል በጣም ያነሰ ነው ማለት ሳይሆን እነዛም ኸይር አላቸው፣ ግን የነዛኞቹ በጣም የበለጠ ነው ብሎ አላህ Subhanahu Wa Ta'ala እንደገለጸው ነቢያችንም عليه الصلاة والسلام ضعيف የሆነው ሙእሚን ኸይር ያለው ነገር ግን ይሄኛው በኸይርነት በበላጭነት እጅግ በጣም ይበልጠዋል ማለታቸው ነው። لأن أصل الإيمان موجود عنده። አዎ የኢማን መሰረቱ አለ ደካማውም ዘንድ ቢሆን شجرة الإيمان አለ። لكن يعني غرس الإيمان لم تسقى ولم تتعهد አልተጠባበቃትም፣ አልተንከባከባትም፣ ሲቃይ አላደረገላትም፣ ትኩረት አላደረገላትምና يعني صارت كأنها ذابلة አስሉ ከመኖሩ ጋር ነገር ግን ያኛውን አያክልም ማለት ነው። የተፈለገው የአላህ መልእክተኛ ሊያስተምሩን የፈለጉት ማለት ነው። روى البخاري ومسلم عن أبي هريرة رضي الله عنه قال إنه ليأتي الرجل العظيم يوم القيامة لا يزن عند الله جناح بعوضة አሉ። قوة الإيمان መቅደም ያለበት መሆኑን ሲያመለክቱ የአላህ መልእክተኛ عليه الصلاة والسلام ቡኻሪ ሙስሊም በዘገቡት ሐዲስ የቂያማ ዕለት በጣም ትልቅና ግዙፍ የሆነ ወፍራም የሆነ ሰው ይመጣል አሉ። አላህ ዘንድ ግን የትንኝ ክንፍ ክብደት ያክል እንኳን ሚዛን የሌለው ይሆናል። يعني እንደውም المتكبرون كأمثال الذر ይላሉ። በጣም የሚኮሩትና ራሳቸውን የሚያገዝፉት ራሳቸውን እንትን የሚሉትና የሚንበጣረሩ ሰዎች እንደ ብናኝ ወይም እንደ ጩጫን ነው የሚሆኑት አሉ የቂያማ ዕለት። ይህም ሰው ታዲያ የሰውነቱ ግዝፈት በጣም የገዘፈ ሆኖ لكن لا يزن عند الله جناح بعوضة። فمن ذلك نفهم ከዚህ የምንረዳው ምንድነው? قوة الجسم ብቻውን ጠቃሚ አይደለም። قوة الإيمان መኖር አለበት። إذا لم يكن هناك قوة إيمان የእምነት ጥንካሬ ሳይኖር ከቀረ በእምነት ጥንካሬው የከሰረ ከሆነ ሰውየው የሰውነት ግዝፈት ብቻ ጠቃሚ አይሆንም ማለት ነው። ለዚህም ነቢያችን عليه الصلاة والسلام ባስተላለፉት ነቢያችን በተናገሩት ሐዲስ አቢ ሁረይራ ባስተላለፉልን የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል ይላሉ። ليس الشديد بالصرعة إنما الشديد الذي يملك نفسه عند الغضب አሉ። ብርቱ ሰው ብሎ ማለት ጠንካራ ሰው ብሎ ማለት በትግል ሰውን የሚጥል ማለት አይደለም። ትግል ላይ ሰዎችን የሚያሸንፍ የሚጥል ማለት አይደለም። ይልቁንም ጠንካራ ሰው ብሎ ማለት الذي يملك نفسه عند الغضب ነፍሱን በቁጣ ሰዓት ራሱን መቆጣጠር የሚችልና ጀዋኒቦችን ማየት የሚችል ሰው ነው አሉ። እና የአላህ መልእክተኛ عليه الصلاة والسلام በዚህ መልኩ قوة الإيمان ም قوة البدن ም አስፈላጊ መሆኑንና በዚህም አላህ ዘንዳ መበላለጫ መሆኑን ካስተማሩ በኋላ ቀጥሎ ያሉትንና አንድ ሰው قوة ምንድነው ضعف الإيمان የደረሰበት እንደሆነ ወይም ضعف البدن የደረሰበት እንደሆነ በማንኛውም መልኩ ضعف የመጣበት እንደሆነ እንዴት መቋቋም እንዳለበትና ምን መድኃኒት ማድረግ እንዳለበት ሲያስተምሩ ምን አሉ? احرص على ما ينفعك አሉ። የሚጠቅምህ ነገር ላይ ትጋ። احرص على طاعة الله لتتقوى إيمانك። ምክንያቱም በአላህ ላይ ለአላህ በመታዘዝ ላይ ትጋ። ምክንያቱም ለአላህ በመታዘዝ ላይ መትጋት ላይ ምን ይገኛል? فالطاعة هي التي تقوي الإيمان ኢማንን የምታጠነክር እሷ ናት። ነፍስያን ለማጣራት የምትጠቅም ጣዓ ነውና እንደገና ደግሞ ደካማነትን ኹሙልን ከሰውነት ላይ የሚያባርር ከሰውነት ላይ ያኒ የሆነ ክምክም ማለትን የሚያጠፋው ጣዓ ነው። አንድ ሰው ዒባዳ የሰራ ጊዜ ኢማኑ ጥንክር ያለ ሰውነቱም ነሺጥ ይሆናል። ባለፈው ደርስ ላይ እንዳሳለፍነው ሐታ ጧት ላይ ሲነሳ ሰውየው ከእንቅልፉ ሲነሳ ዚክር አድርጎ ውዱእ አድርጎ ረክዓተይን ሰግዶ የተነሳ እንደሆነ አስበሐ ነሺጠን እንዳሉት ነብያችን عليه الصلاة والسلام። ይሄ ጣዓ ማድረግና ዚክር ማብዛት ይሄ ለነሻጠተል በደንና ለሁሉም ነገር ትጋት ላይ ይጠቅማል። واحرص على ما فيه منفعة دنيوية لك من المباحات እንደዚሁም ደግሞ ዱንያዊ ጥቅምን የሚያስከብርልህ የሚፈቀዱ የሆኑት ነገሮች ላይም ትጋ። በዚህ በአላህ ጣዓ ላይ እንድትታዘዝ ማለት ነው፣ እንድትታገዝ። ምክንያቱም ዱንያ መዝራዕቱ للآخرة ናት። ወንጀል ግን ምንም አይነት ጥቅም የለውም፣ ምንም አይነት እንዳውም ጉዳት ነው ያለው። አንድ ምክር احرص على ما ينفعك። ሁለተኛው ምክር ከነብዩ عليه الصلاة والسلام የተቸረን واستعن بالله አሉ፣ በአላህ ታገዝ። አዎ በምትሰራው ነገር ሁሉ ከአላህ እግዣኛም ፈልግ ማለት ነው። ወደ አላህም ተናነስ፣ ጉዳይህን ሁሉ እንዲያስተካክልልህ፣ ስራህንም ለአላህ ብቻ አድርግ። ኢኽላስ በማድረግህ ደግሞ የዱንያ የአኺራን እድለኝነትና ደስታን ታገኛለህና የምትፈልገውንም ታገኛለህና። አንተ በጥንካሬህ በብልህነትህ እንደዚሁም ደግሞ በራስህ ተፍ ተፍ ማለት የሆነን ነገር አስገኛለሁ በዚሁ ብቃቃለሁ ብለህ አትሰብ። የአላህ እስቲዓና ያስፈልግሃል። ወደ አላህ መደገፍ ያስፈልግሃል። አንተ ሐቂቃ ስትፈጠር ራሱ ወኹሊቀ الإنسان ضعيفا ብሎ አላሁ ዐዘ ወጀለ በቁርአኑ ላይ እንደገለጸህ ቀድሞ ደካማ ነህ አንተ። በአላህ ግዣኛና በአላህ አውን እንጂ የትም መራመድ አትችልም። ስለዚህ አንተ ሰበቡን አድርስ። ሰበብ ለማድረስ ግን አትሳነፍ፣ ትጋ። እየሰራህ ግን استعن بالله አሉ፣ በአላህ ታገዝ። በአላህ ካልታገዝክ ትጠፋለህ። إذا لم يكن عون من الله للفتى فأول ما يقضي عليه اجتهاده ይላሉ። አዎ ከአላህ የሆነ ለአንድ ወጣት ከአላህ የሆነ እርዳታ ከአላህ የሆነ እግዣኛ ከሌለ መጀመሪያ እሱ ላይ የሚፈጽምበትና የሚወስንበት የሱ ኢጅቲሃዱ ነው፣ የሱ መላው ነው ማለት ነው። ናም፣ ስለዚህ በአላህ ታገዛሉ። ሶስተኛ ምክር በዚህ ሐዲስ ላይ የለገሱን የአላህ መልእክተኛ ጀዛሁ الله عنا وعن جميع المسلمين خير الجزاء ምን አሉ? ወላ ተዕጀዝ፣ አትድከም፣ እድልን አታሳልፍ። لا تفرط في طلب الخير الذي يعينك على أمور الدين والدنيا፣ በዱንያ በዲን ጉዳይህም ሆነ በዱንያ ጉዳይህ ሊያግዝህ የሚችልን ነገር አታስመልጥ ማለት ነው። አትሳነፍ፣ አትሰላች። فلا تضيع قوتك። عጅዝ ብሎ ማለት የችሎታ ተቃራኒ ነው፣ ማቃት ማለት ነው። መጀመሪያ ሂማ ነው የሚደክመው፣ ከዚያም መሰላቸት መሳነፍ ነው የሚመጣው ኸይር ከመስራት ላይ። ولهذا حذر النبي محمد صلى الله عليه وسلم من ذلك الداء፣ የአላህ መልእክተኛ ከዚህ በሽታ ያስጠነቀቁትም ለዚህ ነው። በዱዓቸውም ራሱ ነቢያችን عليه الصلاة والسلام ኢማም ሙስሊም ባስተላለፉት ሐዲስ እንዲህ ይሉ ነበር ይላሉ። كان يقول اللهم إني أعوذ بك من العجز والكسل፣ ጌታዬ እኔ ባንተ እጠበቃለሁኝ ከደካማነትና ከስልቹነት ባንተ እጠበቃለሁኝ ብለው ዱዓ ያደርጉ ነበር። ትልቅ በሽታ ነው፣ ብዙ ኸይራትን የሚያስመልጥ የሆነ በሽታ ነው። በዚህ ላይ ደግሞ ነፍስያና ሸይጣን ይጨመሩበትና አንተ መንገድ ስትሰጣቸው ቁጭ ሊያረጉህ ይችላሉ። فلذلك ولا تعجز አሉ የአላህ መልእክተኛ عليه الصلاة والسلام። አራተኛ አሁንም ነብዩ ካስቀመጡት መድኃኒት ውስጥ አስባቦችን ሁሉ ሰርተህ ምክንያቶችን ሁሉ ተጠቅመህ አንተ የቻልከውን ያክል ተግተህ ሰውነህና ሁሉም ነገር በአላህ ተቅዲር ነውና የሚወሰነው፣ ጉዳይህ ሳይሳካ ቢቀር የሰራኸው ነገር ግብ ሳይደርስ ቢቀር لا تقل አትበላሉ لو أني فعلت كان كذا وكذا፣ ወይኔ እንዲህ አድርጌ በነበር እንዲህ እኮ ያጋጥመኝ ነበር፣ እንዲህ ይሆንልኝ ነበር፣ በዚህ አቅጣጫ ስለሄድኩ ነው እንጂ፣ እንዲህ ስላደረኩ ነው እንጂ፣ እገሌ ጋር ስለተማከርኩ ነው እንጂ፣ እንዲህ አይነት ቁልጭትን ልታመጣ የምትችለዋን ቃል አትጠቀም። لو أني فعلت كذا وكذا አትበል፣ እንዲህ ባደርግ ኑሮ ብለህ አትበል። ይልቁንስ ምን በላሉ? ولكن قل قدر الله وما شاء فعل፣ አላህ እሻ የፈለገውንም ሰራ። ይችን ቃል ነው መጠቀም ያለብህ። ምክንያቱም ካንተ ቁድራ ባንተ ውሳኔ ሊሆን የሚችል ነገር የለም። ሁሉም ነገር ካንተ የሚጠበቀው አስባብ ማድረስ ነው። ከዚያ ውጤት ላይ የሚያደርሰው ደግሞ الله عز وجل الذي يعلم كل شيء بحقيقته፣ በእውነታው ባለበት ሁኔታ የሚያውቀውና የቱ እንደሚበጅህ የሚያውቀው የሆነው ጌታ እሱ ነውና የሚያውቀው። አንተ አስባቦች ሰርተህ ሳይሳካ ከቀረ ብስጭት ውስጥ አትግባ። ለው አትበል፣ ወይኔ እንዲህ ባደርግ ኑሮ እንዲህ በሆነ ኑሮ ብለህ ቁልጭት ውስጥ አትግባ። ምክንያቱም ለው የምትለዋ ቃል ተፍተሑ ዐመለ ሸይጣን፣ የሸይጣንን ስራ ባንተ ላይ ትከፍትብሃለች። ናም ተጅልቡ الحسرة والأسى وتزيد اللوعة። ምንድነው ይቺ ለው የምታመጣብህ? ቁልጭትን ታመጣብሃለች፣ ሐዘንን ታመጣብሃለች፣ እንደገና ደግሞ መቃጠልን በልብህ ውስጥ ወይኔ ማለትን ታመጣብሃለች። ይሄ ደግሞ ምን ያመጣብሃል? ቀለቅ፣ ጭንቀት፣ መምታታት ያመጣብሃል። ይሄ ደግሞ ለሸይጣን መግቢያ ትልቁ መግቢያ ነው፣ ወደ ነፍስህ ለመድረሻ ማለት ነው። ከዚያ በኋላ ጉትጎታውንና ሱሙን በልብህ ላይ ለመርጨት ያመቸዋልና። فلذلك الرسول العظيم والمعلم الكبير رسول الهدى حبيبنا محمد صلى الله عليه وسلم ምን አሉ? فإن لو تفتح عمل الشيطان፣ ለው የሸይጣንን ስራ በልብህ ላይ ትከፍትብሃለች አሉ። ከዚያ ሱሙን ይዘራብሃል። የመግደያ ኢማንህም መግደያ ቦታ ላይ ሊወጋህ ይችላል። ከዚያ በኋላ ወደ ኋላ መመለስ እንኳ እማትችልበት ደረጃ ላይ ትደርሳለህና ለው አትበል። የቻልከውን ያክል ትጋ። የሰራኸውን የምትሰራውን ነገር በአላህ ተመክተህ ስራ። ጥቅም ሊያመጣልህ የሚችልን ነገር ወደ ኋላ አትበል። የዱንያም ሆነ የአኺራ ሌሎችን ሳትጎዳ ማለት ነው። ከዚያ በኋላ የሚከሰትን ነገር አንተ አስባብ አድርሰህ የሚከሰትን ነገር በደስታ ተቀበል። አዎ፣ አለበለዚያ በልብህ ላይ ሙሲባ ሁሉ ይሰባሰብብሃል። ምክንያቱም ሙሲበተል ፈቅድ የሰራኸው ስራ አለመሳካት ሙሲባ፣ እንደገና ደግሞ የቁልጭት ላታገኘው ነገር ምንም አያመጣብህም። ይሄም ደግሞ አንደኛ ውስጣዊ አለመረጋጋትን ይፈጥርብሃል። ሁለተኛ ሰውነትም ላይ በከአባው በጭንቀቱ ባለመረጋጋት ምክንያት ተከትለው የሚመጡ በሽታዎች አሉ። መረድ الجسم ማለት ነው። ግፊት፣ ሱካር፣ ጂኒ ምናምን የሚባሉት ነገር ሁሉ ይረባረቡብሃል። ስለዚህም የአላህ መልእክተኛ ያስቀምጡት መድኃኒት ፈዋሽና ፍቱን የሆነ መድኃኒት ነው ማለት ነው። نعم لو تفتح عمل الشيطان ቁልጭት አትቆላጭ አሉ። አሕበቲ እንግዲህ ከዚህ ሐዲስ ላይ የምንጠቀማቸው አስተምህሮቶች መቼም ግልጽ ናቸው። አንደኛ ጠንካራ የሆነ ሙእሚን አላህ ዘንድ ይበልጥ ተወዳጅ የሆነ መሆኑን እንማራለን። ሙእሚን ሆኖ ግን ኸይር የሚያጣ የለም። ሁሉም ኸይር ነው፣ ሁሉም ጥሩ ነው። ነገር ግን ጠንካራውና በእምነቱ ጠንካራ የሆነና እንደዚሁም ሰውነቱ ጠንካራ የሆነ ደግሞ ይበልጥ በላጭ ነው ማለት ነው። እርግጥ እምነት በሰውነት ጥንካሬና በልብስ ጥራት በዚህ አይመዘንም። ይሄንንም ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው የገለጹበት አለ። ዐምር ብን አልዓሲ ባስተላለፉት ሐዲስ ላይ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል በማለት እንደዚሁም ኻሪጀተ ብን ወህብ በዘገቡት ሐዲስ ዐምር ብን አልዓስም ባስተላለፉት ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። አላ ኡኽቢሩኩም ቢአህሊል ጀና፣ የጀነትን ሰው አልነግራችሁም ምን አሉና ኩሉ ضዒፊን ሙተضዒፊን አሉ። ደካማ የሆነ ሁሉ እንደዚሁም ደካማ ተደርጎ የሚታይ ወይም ደግሞ ሙተضዓፊን፣ ሙተضዒፍ ማለት ራሱን ጉልበቴ አላህ ነው እንጂ ብሎ ሰዎች ላይ ጥቃት የማያደርስ መጥፎ የማያስብ ማለት ነው። ወይም ሙተضዓፍ ሰዎች ደካማ አድርገው የሚያዩት የሆነ ለው አቅሰመ ዐለላሂ ለአበረሁ በአላህ ላይ የማለ እንደሆነ አላህ Subhanahu Wa Ta'ala መሐላውን የሚያደርግለት የሚቀበለው የሆነ ሰው ነው የጀነት ሰው ብለዋል። ስለዚህ ሐቂቃ የሰውነት መግዘፍ ብቻ አይደለም ቁም ነገሩ ማለት ነው። ለው አቅሰመ ዐለላሂ ለአበረሁ ብለዋልና ማለት ነው። ይህ አላ ኡኽቢሩኩም ቢአህሊ ናሪ ብለው ደግሞ ኩሉ ዑቱልን ጀዋድን ሙስተክቢር ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ድንበር ኃላፊ፣ ኩሩ፣ ጉረኛ የሆነ ሰው የዚህ አይነት ሰው ደግሞ የእሳት ሰው ነው ብለው ስለተናገሩ አላህ ዘንድ አማኝ ብርቱ የሆነ ሰው ተወዳጅ ነው፣ ይበልጥ ተወዳጅ ነው ማለት ነው። ሁሉም ላይ ግን ኸይር አለ። ሁለተኛ ከዚህ ሐዲስ የምንማረው አልሕርስ ዐላ ማ የንፈዑ ልሙስሊመ ፊ ዲኒሂ፣ አንድን ሙስሊም በዲኑ ላይ የሚጠቅመው በሆነ ነገር ላይ መትጋትና መበርታት፣ እንደዚሁም በዱንያውም ላይ ከስልቹነትና ስራ አልበኛ ከመሆን እንደዚሁም ጊዜን የሚያባክን ከመሆን ደግሞ መጠንቀቅ እንማርለታለን። ሶስተኛ ውጁብ አልእስቲዓነቲ ቢላሂ መዐ አልአኽዚ ቢልአስባብ፣ በአላህ መታገዝ ግዴታ መሆኑንም እንማራለን፣ ግን ምክንያቶችን ከመስራት ጋር ማለት ነው። አራተኛ የትኛውም አይነት የአላህ ውሳኔ በሰው ልጅ ላይ ይድረስ ያንን መቀበልና መውደድ ግዴታ መሆኑን፣ የአላህ ቀዳእ ላይ ሰኸጥን አለማሳየት፣ ቁልጭትን አለማሳየት፣ ባለፈ ነገር ላይ አለመበሳጨት አስፈላጊ መሆኑን እንማራለን። ኢኽወቲ አልአዒዛ የዛሬውን ደርሳችንን እዚህ ላይ እንቋጭና በሚቀጥሉት ደርሶች ደግሞ ሌላ ሐዲስ ይዤላችሁ እመጣለሁ። እስከዚያው ሰላም ሁኑ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።